እስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. የተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ القول الجلي في حل ألفاظ مختصر عبد الله الهرري ቀጣይን ክፍል እንመለከታለን። لله تعالى. قال المؤلف رحمه الله: فصل في الطهارة عن النجاسة وكيفية إزالتها. የክፍል في الطهارة عن النجاسة ከነጃሳ ጠሃራ እና ንጹህ ስለመሆንና وكيفية إزالتها እንዴት አድርገንም እንደምናስወግዳት በያን የሚሰጥበት ርዕስ ነው። ومن شروط صحة الصلاة ሶላት ትክክል ለመሆን ከመስፈርቶቹ መካከል ነው الطهارة عن النجاسة ከነጃሳ ጦሃራ መሆን፣ ከነጃሳ ንጹህ መሆን፣ ያም في البدن በሰውነቱ ላይ ከመኖር حتى داخل أنفه وفمه የአፍንጫውና የአፉ ውስጥ እንኳን ቢሆን፣ አፍንጫው ውስጥ ደም ካለ አፉ ውስጥም ደም ካለ ከዛም እንኳን ቢሆን ጦሃራ ሊሆን ይገባል። وفي الثوب والمكان وفي الثوب ከልብስም የለበሰውም ልብስ ጦሃራ ሊሆን ይገባል። والمكان الذي ያን ቦታ ጦሃራ ይሁን يلاقيه بدنه ሰውነቱ የሚነካካው የሆነ من الأرض ከመሬት ያ የሚሰግድበት ቦታ ጦሃራ ሊሆን ይገባል። والمحمول له የተሸከመውም ነገር ጦሃራ ይሁን፣ የተሸከመውም ነገር ጦሃራ ይሁን። ለምሳሌ كقنينة ትንሽ ብልቃጥን ይመስል فيها نجس ከውስጧ ነጃሳ ካለ أو ورقة متنجسة ወይም የተነጀሰ ወረቀት በኪሱ ከያዘ፣ ሶፍት ነገር ከያዘ ወይም ሞባይል ደም ወይም ሽንት የነካው የተነጀሰ እሱን ይዞ መስገድ ያም ሁሉ ጦሃራ ሊሆን ይገባል፣ አይቻልምና ማለት ነው። ስለዚህ ሰውነቱና ልብሱ وكذلك የሚሰግድበት ቦታ እና የሚሸከመው ነገር የሚይዘው ነገር በኪሱ ያም ጦሃራ ይሁን። يحملها في جيبه በኪሱ የሚይዘው የሚሸከማት የሆነችው ብልቃጥም ሆነ ምንም ነገር ጦሃራ ይሁን ማለት ነው። فإن لاقاه ከተነካካው أي لاقى بدن المصلي የሰጋጁን ሰውነት ቢነካካ፣ فإن لاقاه ከተነካካው أي لاقى بدن المصلي የሰጋጁን ሰውነት أو ثيابه ወይም ልብሱን የሚነካው ከሆነ ነጂሱን ነጃሳ የሚነካው ከሆነ أو لاقى محموله ወይም የሚሸከመውን ነገር የሚነካካው ከሆነ ለምሳሌ كرداء የሆነ ኩታ አለውና يضعه على كتفيه እንዲህ በትከሻው ላይ ያደረገው ልብስ ያ ነጃሳ ከሆነ بطلت صلاته ስግደቱ የተበላሸ ይሆናል። سواء ልዩነት የለውም። كانت النجاسة يابسة أم رطبة ነጃሳዋ ደረቅም ትሁን እርጥብም ትሁን ማለት ነው። ነጃሳው ደረቅም ይሁን እርጥብም ሊሆን ይችላል። በጥቅሉ የሚሸከመውና የሚለብሰው ነገር ነጃሳ የሚነካው ከሆነ ሶላቱ ይበላሻል። إلا أن يلقيه حالا በፍጥነት የጣለው እንደው ሲቀር ቶሎ ሳይዘገይ ነጃሳው ለምሳሌ ያክል እርፍ አለበት፣ ከዛ ወዲያውኑ አስፈንጥሮ ከራሱ ላይ አስወገደው፣ ያ ከሆነ አያበላሽም። كأن وقعت ለምሳሌ ያክል የሚወድቅበትን ይመስል نجاسة جافة ደረቅ የሆነ ነጃሳ على ثوبه ከልብሱ ላይ فألقاها فورا ቶሎ ብሎ ያችን ነጃሳ አስፈንጥሮ ከራሱ ላይ አራቃት። أو وقعت على ردائه ወይም ኮቱ ላይ ወይ ደግሞ ከኩታው ላይ ከጋቢው ላይ ከወደቀ نجاسة رطبة እርጥብ የሆነች ነጃሳ أو يابسة ወይም ደረቅም ትሁን فألقاه فورا በፍጥነት ያንን የሚጥለው ከሆነ فلا تبطل صلاته ስግደቱ አይበላሽበትም። أو يكون النجس معفوا عنه ወይም ነጃሳው አፉ የሚባል ከሆነም ሲቀር ያም ከሆነ አያበላሽም። ለምሳሌ ያክል كدم جرحه የቁስል ደምን ይመስል فلا تبطل أيضا አሁንም በዚህ አይበላሽም። ቁስል አለው፣ ያን የቁስለትን ቦታ እስካለቀቀ ድረስ እዛው ላይ ነጃሳ ወይም ደም ነገር ከታየ ያም አያበላሽም ነው። ويجب إزالة نجس ነጃሳን ማስወገድ ግዴታ ነው። ويجب إزالة نجس ነጃሳን ማስወገድ ግዴታ ነው። لم يعف عنه አፉ ማይባልና ማይታለፈውን لصحة الصلاة ሶላት ትክክል ትሆንለት ዘንዳ وذلك ያም ደግሞ ማስወገዱ የሚሆነው بإزالة العين أي عين النجاسة የነጃሳውን መጠን በማስወገድ፣ የነጃሳውን መጠን በማስወገድ أي جرمها وأوصافها መጠኑንና መገለጫዎቿን፣ መጠኑንና وأوصافها መገለጫዎቿን፣ እነዛም من طعم ጣዕም ولون መልክና وريح ሽታ እነሱንና ሶስቶቹንና جرم የሆነ መጠን ነገር ካለው እሱን بالماء المطهر በሚያጠራ ንጹህ በሚያደርገው ውሃ፣ ንጹህ በሆነ ውሃ ማለት ነው። فلا يزيل غيره ሌላው አያስወግድም من المائعات ከርጣጥብ የሆነ ነገር አያስወግድም النجاسة ነጃሳን إذ هو ምክንያቱም እሱ إذ هو ምክንያቱም እሱ آلة التطهير ጦሃራ የሚደረግበት መሳሪያ ስለሆነ እነዚህ ከኋላ بالماء المطهر ያልነው ማለት ነው። ماء المطهر ለምን ተፈቀደ ቢባል ለምን لأنه هو እንዳለ ነው። إذ هو آلة التطهير የሚጠራራበት አንድን ነገር ጦሃራ የምናደርግበት መሳሪያው እሱ ነውና። هذا ይሄ የሚሆነው في النجاسة العينية በሚታየው የነጃሳ አይነት ነው። እንደዚህ የሚታይ እንደ ደም ያለ ሌሎችም ነገሮች በአይናችን ልናያቸው የምንችላቸው ከሆኑ ማለት ነው። وأما النجاسة الحكمية حكمية የሆነው ነጃሳ ማይታየው ምንም አይነት ምልክት የሌለው ነጃሳማ فتزال ያችን ትወገዳለች بجري الماء ውሃን ፈሰስ በማድረግ أي يكفي በቂ ይሆናል لإزالتها እሷን ለማስወገድ جري الماء المطهر የሚያጥራራ የሆነ ውሃ ማፍሰስ عليها በእሷ ላይ أي على محلها ከቦታዋ ላይ مرة واحدة አንድ ጊዜ ማለት ነው። حتى ከታች እንኳን ውሃው አይፈስም ራሱ ጠገብ አድርገን በዛ አድርገን ምናፈስበት ከሆነ ያው ራሱ በቂ ይሆናል ማለት ነው። والنجاسة الحكمية حكمية የሆነ ነጃሳ የምንለው هي النجاسة التي ያቺ ነጃሳ ነች لا يدرك لها لون መልክ ማይታይ ولا طعم ጣዕም የማይታይ ولا ريح ሽታውም እንደዛው ማይታይ የሆነ كبول جف ደረቅ የሆነ ሽንት ይመስል لا ريح ولا طعم ولا لون له ለእርሱ ريح የለውም ሽታ የለውም ጣዕምም ሆነ መልክ የሌለው የሆነ ማለት ነው። ሌላኛው وأما النجاسة الكلبية የውሻ ነጃሳማ የውሻ ነጃሳ وهي እሷም نجاسة الكلب والخنزير የውሻና የአሳማ ወይም የከርከሮ ነጃሳ ሲሆን وما ተወለደ منهما ከነሱም የተወለደ أو من أحدهما ወይም ከሁለት አንዳቸው የተወለደ ከሆነ فتكون إزالتها ማስወገዷ ይሆናል بغسلها በማጠብ سبعا ሰባት ጊዜ من المرات نعم ሰባት ጊዜ ማለት ነው። ባይሆን بشرط أن تكون በመሆኗ መስፈርት إحداهن ከሰባት አንዱ أي إحدى هذه الغسلات ከነዚህ ከሰባት ትጥበቶች መካከል አንዱ ممزوجة بالتراب الطهور ጦሃራ በሆነ አፈር የተቀላቀለበት ሊሆን ይገባል። بحيث يتكدر به الماء ውሃው በሚደፈርስበት ልክ በአፈር ይቀላቀልበታል። ويصل የሚደርስ የሆነ بواسطته በሱ አማካኝነት إلى جميع أجزاء المحل ወደ ቦታው በአጠቃላይ ያ ነጃሳ ወደ ነካበት ቦታ አጠቃላይ በውሃው አማካኝነት የአፈር መድረስ በሚችልበት ልክ ሊቀላቀልበት ይገባል ማለት ነው። والغسلة المزيلة للعين የነጃሳውን መጠን ለማስወገድ የሚደረገው ትጥበት وإن تعددت أي الغسل المحتاج إليه ወደ እሱ አስፈላጊው ትጥበት ቢደጋገምም እንኳ لإزالة جرم النجاسة الكلبية የውሻን ነጃሳና የከርከሮ ነጃሳ ለማስወገድ መጠኑን ለማስወገድ የሚደረገው ተደጋጋሚ ትጥበት مع الوصف ከመገለጫው ጋር من الطعم ከጣዕም የሆነ واللون ከመልክ የሆነ والريح ከሽታ የሆነ إن كان ከሆነ እሱ غسلة አንድ ትጥበት ከሆነ በሱ በአንድ ጊዜ ከሆነ የጠራ أو أكثر ወይም ከአንድ በበዛ ከሆነ የነጃሳውን መጠንና ሶስቱን መገለጫ ለማስወገድ የሚደረገው ትጥበት አንድም ይሁን ከአንድም በበዛ ከሆነ يعد غسلة واحدة አንድ ጊዜ ተብሎ ይቆጠራል። እሱ ለምሳሌ የውሻ ነጃሳ የሚነካን ከሆነ መተን የውሻ ደም የሚነካን ከሆነ ያን ደም ለማስወገድ የምናደርገው ትጥበት ሶስትና አራት ጊዜ አጥበን ደሙ ቢለቅልን ከነሽታው ከነመልኩና ከነጣዕሙ ቢለቅልን እሱ እንደ አንድ ነው የሚባል እንጂ አምስት ጊዜ ድረስ መልኩን ለማስወገድ ታግለህ ከዛ የተቀረው ትንሽ ነው ብለህ በዛ በውሃ እንትን እንዳትል። ስለዚህ ነጃሳውን መጠኑን ከነመገለጫው ለማስወገድ የሚደረገው ትጥበት አንድ ጊዜ ካለቀ አንድ ነው፣ ሁለት ጊዜ ከሆነ አንድ ነው። አሁንም በሶስቴም ከጠራለህ አንድ ብለህ ትወስዳለህ ነው። ፈየብቃ ዐለይሂ በሱ ላይ የሚቀራል ገስሉል መሐሊ ሲተ መራቲን ኡኸሩ ወይም ሲተ መራቲን ኡኸረ ሌሎች ስድስት ጊዜ ማጠብ ይቀራል በሱ ላይ ማለት ነው። ወዩሽተረጡ መስፈርት ነው في إزالة النجاسة بأنواعها የነጃሳውን መጠን بأنواعها ከነ አይነቶቿ መልክ፣ ሽታ፣ ጣዕም ያልናቸው ከነሱ ለማስወገድ ግዴታ ነው፣ መስፈርት ነው። ورود الماء ውሃው ሊወርድ ውሃው ሊፈስበት على النجاسة በነጃሳው ላይ لا ورودها عليه ነጃሳዋ በውሃው ላይ መቀመጥ ወይም መጨመር ሳይሆን ማለት ነው። ትንሽ ውሃ ለዚህ ቦታ ላይ የተነጀሰን ነገር ከዚህ ከትንሽ ውሃ ላይ እንዳትጨምረው፣ ይልቁንም ውሩድ መሆን ያለበት መፍሰስ ያለበት ከላይ ምን ነው? ውሃው ነው። ይሄ ማለት እንዲህ በቃ እያነሳን ወደ ነጃሳው እናደርጋለን እንጂ ነጃሳውን ከውሃው ላይ የምናቀላቅለው ከሆነ ስለሚነጀስብን ማለት ነው። ይሄም የሆነው መቼ ነው? إن كان الماء قليلا ውሃው ትንሽ ከሆነ ማለት ነው። بأن كان ይሄም ደግሞ የሆነ ይመስል ነው دون القلتين ከሁለት ቁለት ያነሰ لأنها ምክንያቱም إذا وردت عليه ነጃሳዋ በሱ ላይ የምትገባበት ከሆነ تنجس بملاقاتها በመነካካቷ ስለሚነጀስ بخلاف الماء الكثير ብዙ የሆነ ውሃ ሲቀር فإنه እሱ ከሆነ لا يشترط فيه ذلك ይሄ ነገር መስፈርት አይደለም። ለምን? لأنه ምክንያቱም لا يتنجس ስለማይነጀስ بملاقاة النجاسة ነጃሳ ጋር በመነካካቱ إلا أن يتغير የተቀየረ እንደው ሲቀር መልኩ ወይም ሽታ ወይም ጣዕሙ። ተጠቃሚዎች አላህ ያደርገን። هذا والله أعلم وأحكم።
ኢልሙዲን ኢስላማዊ ስቱዲዮ።